አክብሩልኝ።
አክብሩለት ጌታ። አሜን።
ኢየሱስ የሞኝ አባት ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
ዛሬም ነገም ጌታ ነው።
አሜን።
ኢየሱስ ለእኔ ድንቅ ነገር አድርጓል።
አሜን።
በእውነት እዚህ ብዙ ገበሬዎች አሉ፣ ፓፔ ያላቸው ሰዎች እስከ ዛሬ የማይቻል በሽታ ማሳ ውስጥ ገብቶ ገበሬ እያዘነ ነው። እውነት ነው የምለው። እኔ ሐምሌ 11 ቀን በጣም ያረጫው መድኃኒት የለም፣ እየረጫው ያው ነው። የኔ ብቻ ሳይሆን የሁሉም። እንዴ ጌታ ይችላል። አመንኩና ይችላል።
ይችላል፣ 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 ይችላል።
ሃሌሉያ። አንዱን ፓፓዬ በፌስታል አድርጌ በጣም በሽታ ጠባብሶታል። ተሸክሜ ቢሮ አመጣው።
ወደ ጌልጌላ እሺ።
አመጣው እዚህ። አምጥቼ አሉ አገልጋዮች ጸልዩልኝ፣ ይሄ የእግዚአብሔር ካላገዘኝ አይቻሉም፣ ማሳዬ ማጥፋት ነው አልኩት። ግጥም አድርጎ ጸልዩልኝና ከዛሬ ጀምሮ ተነቀላሉ።
ሃሌሉያ።
አሜን። ጸልዩልኝና ምንም እግዚአብሔር እያለኝ ነው፣ ያንተ ማሳ ከዛሬ ጀምሮ ነፃ ነው፣ ትመሰክራለህ አለኝ።
አሜን።
አሜን ብዬ ውሃም ሰጠኝ። ውሃውን ይዤ ማሳ ላይ ርጫው፣ ችግር የለም ርጫው አለኝ። ረጫው። ከዛ ያንን ውሃም ደግሞ አትርፌ ይዤ ሄድኩኝና ወደ ቤት ሰፈር ላይም ደግሞ ያንን ውሃ ይዤ ሄድኩና ግቢ ላይ ረጫው። የሆነ የመጠጥ ጉድጓድ እያስቆፈርኩ ነው። የእኛ ሰፈር 12 ሜትር ላይ ነው ውሃ የሚወጣው። በኢየሱስ ስም እስከ 12 ሜትርማ አንቆፍርም ይሄ ጉድጓድ ብዬ አመንኩና ያ ውሃ ላይ ሰራተኞቹ እየቆፈሩ ውሃ ደፋው። ማሳየም ዳና። ውሃ 12 ሜትር የሚወጣው በ7 ሜትር ምንጩ ፈነዳ። አሜን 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 አሜን።
አሜን።
ከዛ ቀን ጀምሮ ምንም በሽታ የኔ ማሳ ላይ የለም። በሽታ ቆመ።
ሰይ።
ግን እንደ አንድ ሰው እየረጫው ነው። ሌላ የኔ ጓደኞች የጎረቤት ምናምን አልቻሉም። በእውነት የኔ ማሳውን እየደወሉልኝ ነጋዴ በምርጫ መጥቶ ከኔ ማሳ ይጭናሉ። ምንም በሽታ የለም።
ሰይ።
ምንም። ጌታ አክብሩልኝ፣ አክብሩልኝ።
ሰይ። ሃሌሉያ። አጨብጭቡ እንደገና ለእግዚአብሔር ክብር።
ሁለተኛ ምስክሬ ጾም ጸሎት ላይ ያሉ apostle ደወልኩለት። ሐሙስ ቀን ነው፣ ቀኑን አላስታውስም፣ ነሐሴ ውስጥ ነው። እፈልገዋለሁ ዛሬ የት ነው ያለው ስለው ዓለም ጤና ነኝ ትመጣለህ አለኝ። አዎ እመጣለሁ አልኩት። ሄድኩኝ እሱ ጋር ጸልዮልኝ፣ መጀመሪያ እንደውም አንተ ጋር ነው የመጣው። ጸልዮልኝ ያንተ ማሳ ላይ እርግማን አለ እጸልያለሁ፣ የሆነ የፓፓዬ ፎቶ አያለሁ፣ እርግማን አለ። ከዛ ማሳ አፈር ይዜና እኛ ማሄድ አንችልም፣ እዛ ጾም ጸሎት ላይ ና። እሺ ብዬ ያ ቀን ሐሙስ ነው። ቅዳሜ ቀን አፈሩን አረ በሽታ ከመጣ ወዲህ፣ ከበሽታ ከመጣ ወዲህ በዛም ሰሞን ማለት ነው።
ይሄ በሽታ ሳይመጣ በፊት ቀድሞ
አሁን አፈሩን ይዤ መጣው። እነሱ እዚህ ያሉ apostle ቃል አውጡ ይሄ አፈር ላይ ብሎ ለአገልጋዮች ሰጠ። በሳምንቱ መጥቼ አፈሩን ወሰድኩት። ወስጄ ማሳይ ላይ ግቢ ላይ በተንኩት። ማሳይ በረከት በበረከት ሆነ። ከዛ ቀን ጀምሮ በጣም በሚገርም አምልኪ ነው።
ሃሌሉያ።
ከዛ ጌታ ሁሉም እግዚአብሔር እውነት ነው የምለው የማይቻል ነገር ይችላል እግዚአብሔር።
አሜን አሜን። አሜን።
ሰው የማይችል ነገር በእውነት ብዙ ብዙ ገበሬዎች ከስሯል። በአሁኑ ጊዜ የቲማቲምና የፓፓዬ በሽታ በጣም ገበሬ አስቸግሯል። የኔ ማሳ normal ነው፣ ምንም የሚጣል ነገር የለም። እግዚአብሔር አክብር።
ክብር ለኢየሱስ ይሁን።
ኢየሱስ ጌታ ነው።
አሜን።
እሱ ሐሙስ ነው መቼ ቀን ልደውልልኝ ስል ሌሊት ላይ ፓፓዬ በህልሜ መጣ። ሲመጣ ምንድን ነው የፓፓዬ ብዬ ጥያቄ ፈጠረብኝ። በእግዚአብሔር ፊት ነው የምነግራችሁና ምንድን ነው የፓፓዬ፣ እኔም ፓፓዬ ለምንድን ነው የሚያሳየኝ ብዬ ምንም ግልጽ አይደለሁም። ሲደውልልኝ የፓፓዬው ባለቤት እሱ ነው አለኝ። በላውን ቶሎ ትመጣለህ አልኩት። ና እርግማን አለ ይሰበራል አልኩት። እግዚአብሔር አንዳንድ ጊዜ የእናንተን ነገር ሊሰራ ሲፈልግ ሳይገልጥ አይሰራም። በጌታ በኢየሱስ ስም እንደዚህ አይነት ጭንቀት ያለባችሁ ዛሬ ከማሳችሁ ላይ ይነሳ።
አሜን።
እኔ ጅማን አንድ ጥያቄ ጠይቀዋለሁ። ከዛ በኋላ በረከት ለቅልቆኛል እያለ ነው። አሜን አሜን። እኔ ደግሞ የሆነ ነገር ያለው በጌታ በኢየሱስ ክርስቶስ ስም አሁንም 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 የበረከት ናዳ ወደ ቤት ገባ።
አሜን። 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 አሜን አሜን።
እስኪ እንደዚህ በሉ፣ ከዚህ በኋላ በረከቱ አይቋረጥም በሉት።
ከዚህ በኋላ በረከቱ አይቋረጥም።
ቻው፣ አጨብጭቡ ለጌታ ክብር።
አሜን። ተባረክ። እግዚአብሔር ይባርክ።